ወዳጄ ወዳጄ እያልካ ጎረስኩት፣ ድንገት ከኋላዬ ሲወጋኝ ታዘብኩት አለ። ሰላም ውድና የተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ሀባይብ ሁላችሁንም ሰላም ብያለሁኝ። በያላችሁበት የአላህ ሰላም እናም ደግሞ እዝነት በረከት ርህራሄ አይለያችሁ እያልኩኝ ዛሬ መጣሁኝ። ብሩኬን እናም ደግሞ ሀሰንን ይዤ መጥቻለሁ። ብሩኬ ብዙ ጊዜ ላለሁኝ በዚህ ጊዜ ወዳጅ የምንለው ሰው ድንገት ጠላታችን ሆኖ እናየዋለን። ስለዚህ በሀይሚና በአንታ መሀል የሚገባ ሰው የአንታን ወዳጅ ሳይሆን ጠላቴ እንደሆነ ጠንቀቅ ብትል ጥሩ ይመስለኛል ማለት ነው። ምክንያቱም ሰሞኑን የተካሄደው ሁላ በሙሉ አይታችኋል ብዬ አስባለሁኝ። ያ ማለት ደግሞ መጀመሪያው ጅምርቱ ሰበብ ሊሆን የቻለው ሀሰን ነው። ሀሰን የሆነ ነገር አይቶ እንደ ህፃን ልጅ ያኔ ለብሩኬ እንዲህ ነው እንዲህ ነው እንዲህ ነው ባይለው ኖሮ ሀይሚ እንዳለችው ቀስ በቀስ በሂደት ራሷ ታስተካክለው ነበር ነገሩን ማለት ነው። ሀይሚ የልጅ አዋቂ ናት። እንዲሁም ደግሞ ለራሷ የሚሆን ሰው ጠንቅቃ ነው የምታውቀው። ዋናው ነገር ደግሞ ውሳኔውም የሀይሚ ነው። ሀይሚ ብሩኬን የምትወደው እንዲሁም ደግሞ ብሩኬን የምታፈቅረው እንደሆነ ሁላችንም እናውቃለን። ይሄ ልጅ ደግሞ አሁን መጣ ወይም ደግሞ የሆነ ያኔ ከብሩኬ ራቄ እንዲሁም ደግሞ እንቲ ነው እንዲ ነው እንዲ ነው እያለ የሚባለው ልጅ ደግሞ ምንም ማድረግ አይችልም። ምክንያቱም አንዲት ሴት ብዙ ሰው ሊመኛት ይችላል። የምሬ ነው የሚላችሁ። አንዲት ሴት ብዙ ሰው ሊመኛት ይችላል፣ ብዙ ወንድ ሊመኛት ይችላል። ነገር ግን ደግሞ እሷ የምታፈቅረው አንድን ወንድ ነው። ዞሮ ዞሮ ደግሞ እሷም ለአንድ ወንድ ነው የምትሆነው። ስለዚህ ዋናው መሰረቷ ሀይሚ ናት። ስለዚህ ብሩኬ ተው፣ ከሀይሚ የምትጣላ እንዲሁም ደግሞ ራስህንም ወደ ጭንቀት አታስገባ። ዋናው ነገር ውሳኔዋ ሀይሚ ናት። ሀይሚ አንተን የምትወዳህ እንዲሁም ደግሞ ለአንተ ያላትን ቦታ ታውቃለህ አይደል? ስለዚህ በዙሪያሽ ለምን እንደዚህ አይነት ወሬ ሰማሁኝ፣ በዙሪያሽ ደግሞ ለምን ይሄ ተፈጠረ ማለት ተገቢ ነው ብዬ አላስብም። ምክንያቱም እንዳልኳችሁ አንዲት ሴት ብዙ ወንዶች ይመኟታል። ከ10 በላይ ወንድ ይመኛታል አንድን ሴት። ነገር ግን ደግሞ የምታገባው አንድ ነው። እሷም ደግሞ የምታፈቅረው አንድ ነው። 10 ስለመጣላት ወይም ደግሞ 10 ወንድ ያኔ ስለፈለጋት 10ሩን ታገባለች ማለት አይደለም። 10 ስላፈቀራት ደግሞ እሷም ደግሞ 10ሩን ታፈቅራለች ማለት አይደለም። ስለዚህ ብሩኬ ተውኒቃ ጠላትህን ይወቅ እያልኩኝ መጣሁኝ። የምሬ ነው የሚላችሁ የሆነ አለ አይደል? ይሄ አሁን እኔ ግራ ገባኝ ሳስበው ሳስበው ማለት ነው። ያኔ ማለት ብሩኬ ሀይሚ እንደምትወደው እንዲሁም ደግሞ ሀይሚ እንደምታፈቅረው እንዲሁም ሀይሚ ለብሩኬ ቦታ እንዳላት ካወቀ በኋላ ይሄን ያክል መሆን፣ ይሄን ያክል ከሷ መጣላት፣ ይሄን ያክል ደግሞ መሆን ተገቢ ነው ብዬ አላስብም። ምክንያቱም ዋነኛው መሰረታዋ ውሳኔዋ ሀይሚ ናት። ስለዚህ ሀይሚን ልቧን ተረዳችኋት፣ እየተረዳችኋት እንዲሁም ደግሞ እሷ ያለችን ነገር ብትሰሙ ጥሩ ነው ብዬ አስባለሁኝ። ብዙ ጊዜ በዙሪያችን ያሉ ሰዎች ምናልባት እንደ ወዳጅ ሆኖ ሊቀርቡን ይችላሉ። ነገር ግን ደግሞ ሳናቃቸውም አብረን ብዙ ልንቆይ እንችላለን። ግን ደግሞ ዞሮ ዞሮ ማወቃችን አይቀርም። ስለዚህ የብሩኬ አንደኛው መሰረቷ ጠላት ይሄ የሚታዩት ሀሰን ነው የሚለው ማለት ነው። የምሬ ነው የሚላችሁ። ሀሰን የሆነ ነገር አይተዋል አይደል? እንደ ህፃን ልጅ ያኔ እንዲህ ነው እንዲህ ነው ብሎ እንትን ባይል ሀይሚ በራሷ መንገድ ቀስ ብላ ብላ ነበር አይደል? ይህንን ያኔ እኔም እደብቀዋለሁ ብዬ አይደለም፣ እስከ መቼም ደግሞ እደብቀዋለሁኝ። ስለዚህ ዞሮ ዞሮ ቀስ በቀስ ይሄ ልጅ ከኔ እንዲርቅ አደርገዋለሁኝ ብላ ተናግራ ነበር ሀይሚ ማለት ነው። እያሰብኩኝ እንደዛ እያደርጋለሁ ብዬ ነበር፣ ግን ደግሞ ድንገት ያው ሀሰን ሳየውና ሌላ ነገር ተፈጠረ አለች ማለት ነው። ያው እንደሚታውቁት ብሩኬን በዛ ተናዶ አይ ከዚህማ እንትን ከመቆየቴ ቢሄድ ይሻለኛል እያለ ሄዶ ነበር። ተመልሶ ደግሞ ሀገር ገብተዋል። ስለዚህ አሁን ያለው እንዳለ ሆኖ ዋናው ሀይሚን ተረዳት። አንዲት ልጅ 10 ወንድ ስለፈለጋት 10ሩን ታገባለች ማለት አይደለም። 10 ወንድ አፈቅረሻለሁ ስላላት የአስሩን ፍቅር እሷ ትቀበላለች ማለት አይደለም። ስለዚህ የምር እኔ ከተሳሳትኩኝ comment ላይ የሆነ ነገር እንትን አድርጉልኝ ማለት ነው። ያኔ አንድን ሴት ብዙ ሰው ይመኛታል፣ ብዙ ወንድ ይመኛታል። ግን ደግሞ እሷ የምታፈቅረው እሷ የምታገባው አንድ ወንድ ብቻና ብቻ ነው። ስለዚህ ዋናው መሰረቱ ሀይሚ ናት። ሀይሚን ተረዷት። እንዲህ አሁን እኮ እናንተ እሷን አንረዳም እያላችሁ ነው። ሀይሚን ተረዷት። እንዲሁም ደግሞ በዙሪያችን የኔ ነው ያልናቸው ወዳጄ ነው ያልናቸው ሰዎች ደግሞ ምናልባት የእኛ ጠላት ሊሆኑ ይችላሉ። ስለዚህ ይህንንም መርሳት የለብህም። ያው ይገባሃል። እሺ ለማንኛውም ለቤቴ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። ነባሮች ደግሞ እንደተለመደው like፣ share እያደረጋችሁ አበረታቱኝ። ብሩኬ ደግሞ ይህንን ቪዲዮ share share እያደረጋችሁ ብታደርሱልኝ ደስ ይለኛል። ምክንያቱም ያው ምናልባት ብዙ ሰው ላይ ያስበው ይችላል ይሄንን። በእርግጥ ወንድ የኔ ነው ያላት ሴት ማንም እንዲያይባት አይፈልግም። እንዲሁም ደግሞ ሴቶችም እኛ የኔ ነው ያልነው ወንድ ሌላ ሴት እንዲያየው አንፈልግም። ግን ደግሞ ይሄንን ደግሞ ትንሽ ማገናዘብ ጥሩ ነው ብዬ አስባለሁ። ትንሽ ማገናዘብ ጥሩ ነው ብዬ አስባለሁ። አንዲት ሴት ብዙ ወንድ ስለፈለጋት እንዲሁም ደግሞ ብዙ አፈቅረሻለሁ አላት ማለት ያ ሁላ ያፈቀራት ሁላ ያገባታል ወይንም ደግሞ ያፈቀራትን ሁላ ፍቅሩን ትቀበላለች ማለት አይደለም። ስለዚህ በዙሪያችን ያሉትም ሰዎች ማሰብ ይሄ ነገር እንዴት ነው የኔ ማለት ጥሩ ነው። ዋነኛው መሰረቷ ደግሞ ሀይሚ ናት። ስለዚህ ሀይሚን ተረዳትና በመሀላችሁ ያለውን ሰው አስወጡና አንተና ሀይሚ ቁጭ ብላችሁ ተመካከሩ። ያኔ ዋናው መሰረቷ የሀይሚ ነው፣ ልቧ ነው አይደል? ልቧ አንተን ከወደዳ ለምን አንድ ወንድ ይቅርና 55 አፈቅረሻለሁ አይላትም። እሷ ካልተቀበለች ያኔ ምን ማንም ምንም ማድረግ አይችልም። ስለዚህ ይሄንን ቪዲዮ እባካችሁ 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 share share አድርጉት ማለት የምሬ ነው የሚላቸው፣ share share አድርጉት ማለት ነው። ያኔ አንዳንዴ ወዳጄ ነው የምንለው ሰው ድንገት የሆነ ሳናቀው ቆይተን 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 በኋላ ደግሞ ማወቃችን አይቀር ነው። ስለዚህ ሳንጎዳ በፊት ብናቅ ጥሩ ነው ብዬ አስባለሁኝ። ምክንያቱም አሁን በዚህ ሰዓት ብሩክ የሚያስበው ይሄንን ልጅ በቃ ከሱ ይበልጥ ለኔ የሚያዝን ወይም ደግሞ ለኔ የሚል ሰው የለም እያለ ነው መሰል ልቡ ማለት ነው። ግን ደግሞ ሀይሚን ልቧ ውስጥ ያለው ነገር ተረድዋት በመጀመሪያ፣ ከዛ በኋላ ደግሞ በሌላው ይደረስበታል አይደል? ከተሳሳትኩኝ አውፉ በሉኝ። ይሄን ቪዲዮ ደግሞ እንደምንም እያላችሁ share አድርጉት ማለት ነው። የምሬ ነው የሚላችሁ። ለማንኛውም ሁላችሁንም አመሰግናለሁኝ። በዚህም ልክ ከጎኔ ለሆናችሁ በሙሉ አመሰግናለሁኝ። ነባሮች ያው እንዳልኳችሁ፣ አዳዲሶችም ደግሞ subscribe አድርጉኝ፣ አበረታቱኝ። በያላችሁበት ደግሞ የአላህ ሰላም እናም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ የአላህ ሰላም እናም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ ቸር ቆዩልኝ።